ሀገሮች ወደ የሚኖሩበት አካባቢ ሄደን ከነሱ ጋር በመነጋገር አጀንዳዎቻቸውንና ቢቻልም ደግሞ በሀገራዊ ምክክር ኮንፈረንስ ወይም ጉባኤ የሚሳተፉ አባላትን ይዘን ለመመለስ በእኛ በኩል ዝግጅቱ ስላለ አሁንም ከበፊቱ በበለጠ ተዘጋጁልን፣ በርቱልን፣ ሀገራችሁን ገንቡ።
ይቀማሉ። የስነ ልቦና ጥቃት ይደርስባቸዋል፣ ጾታዊ ጥቃት ይደርስባቸዋል፣ ድብደባ ይደርስባቸዋል። ሌሎች ሌሎች በርካታ ችግሮች በቤት ሰራተኞች ላይ ይደርሳሉ ማለት ነው።
አሁን የቤት ሰራተኞች ብቻ እንደው ተጎጂ አድርጎ ማስቀመጥ ሳይሆን አሰሪውም የሚጎዳበት ሁኔታ አለ።
የሚኒስትሮች ምክር ቤት ስራውን ባለመስራቱ ደግሞ ሕጉ ሳይወጣ እንዲቆይ ተደርጓል ማለት ነው።
በጋዛ ደስታ፣ በቴህራን እልልታ፣ በቴል አቪቭ ደግሞ ዋይታ በዝቶ ሌቱ ነግቷል። ኢራን ሆይ ደግ አደረግሽ፣ ገዳዮቻችን ላይ የበቀል በትርሽ ተዘርግቷል በሚል በፍልስጤማውያኑ መንደር ዝማሬ ተሰምቷል። የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎች ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉም አሳስቧል።
የሰጡትን የውክልና ስልጣን ቀሪ ማድረግ የሚቻለው ውክልናውን በማንሳት ወይም በመሻር ሲሆን ውክልናውን መሻር ብቻውን ግን በቂ እንዳልሆነ ሊታወቅ ይገባል። ይልቁንም የተሻረውን ውክልና ለተወካዩ በእጁ በመስጠት ቀደም ብሎ በተወካይ እጅ የሚገኘውን የውክልና ስልጣን መቀበል ግድ ይላል።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን የመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ሀገራት ለሚያዘጋጀው የፊት ለፊት መድረኮች ኑሯቸውን ከሀገር ውጭ ያደረጉ ኢትዮጵያውያን እንዲዘጋጁ ጥሪ አቅርበዋል። ኮሚሽኑ በአዲስ አበባ ዲያስፖራ ማህበር አስተባባሪነት ከዲያስፖራው ማህበረሰብ የተውጣጡ የምክክር አጀንዳዎችን የተረከበም ሲሆን የዲያስፖራ አባላት ወደሚኖሩበት የተወሰኑ የዓለም ክፍላት በማቅናት ውይይት ለማካሄድ ማቀዱንም አስታውቋል። በዚህም በውጭ የሚገኙ ኢትዮጵያውያን ለሀገራዊ ውይይቱ የራሳቸውን አሻራ እንዲያሳርፉ ነው ጥሪ የቀረበው። ሙሴ ከበደ በዝርዝር ተመልክቶታል።
ከሀገር ውጭ በተለያዩ ዓለም ሀገራት የሚኖሩ ኢትዮጵያውያን ዜጎች ቁጥር ከ3 ሚሊዮን እንደሚልቅ ይነገራል። ይህ ከፍተኛ መጠን ያለው በውጭ ሀገር የሚኖር ኢትዮጵያዊ ወይም የዲያስፖራ ቁጥር በቀደሙት የታሪክ አጋጣሚዎች እንደታየ ሁሉ ሀገርን ለመገንባትም ሆነ ለማፍረስ ያለው ሚና የጎላ ነው። አዲስ አበባ ዲያስፖራ ማህበር በኢትዮጵያ ውስጥ ከሚገኙ የተለያዩ የዲያስፖራ ማህበራት ጋር በመሆን የፈጠረው የዲያስፖራ ማህበራት ህብረት ለዚህ አንዱ ማሳያ ነው። ምክክር ሀገራዊ ሰላምን ለመፍጠር ወሳኝ እድል ያለው ያለው ማህበሩ ከዲያስፖራው ማህበረሰብ የተውጣጡ ባለ 10 ነጥብ የምክክር ሀሳቦችንና አጀንዳዎችን ከማስረከብ አንስቶ ለኮሚሽኑ ሙዚቃና የቪዲዮ ክሊፕ በማዘጋጀት የራሱን ሚና እየተጫወተ መሆኑን አስታውቋል።
ምክክሩ ኮሚሽኑን እንዴት አድርገን ነው የምንሳተፈውም የምናግዘውም? ለምን ሰላም ለመፍጠር ይሄ ትልቅ እድል ነው ለኢትዮጵያ በማለት መጥተን መጀመሪያ ከነሱ ጋር ተመካከርን፣ የኛ ቦርድ። ከዛ ለኢትዮጵያ ውስጥ ያሉ የዲያስፖራ ማህበራት አሉ። የኢትዮጵያ ዲያስፖራ ማህበር የሚባል አለ፣ የኦሮሚያ ዲያስፖራ ማህበር፣ የትግራይ ማህበር፣ እነሱ ጋር ሰብስበናቸው እኛ አንድ ጥምረት ፈጥረን አንድ ህብረት ፈጥረን ለምን አንሰራም አንድ ላይ በሚል ተስማምተን በጣም ደስተኛ በመሆን ይህን ህብረት ፈጠርን። ከዓለም ዙሪያ ነው የእኛ member ኦች የላኩት አጀንዳቸውን። እሱን ሰብስበን 10 ነጥብ ያለው አጀንዳ የአገር ውስጥ ያሉ የዲያስፖራ ማህበራትን በመወከል አስገብተናል።
ዲያስፖራው እንደ የትኛውም የማህበረሰብ ክፍል በኮሚሽኑ ገለልተኛነት ላይ ስጋት እንደነበረ ያነሳው የማህበሩ ፕሬዚዳንት አርቲስት ዘለቀ በኮሚሽኑ የአሰራር ሂደቶች ላይ ያላቸውን ተጨማሪ ጥያቄዎች በማንሳትና ምላሽ በማግኘት ጥርጣሬያቸው እየተቀረፈ መምጣቱን ገልጸዋል። በቀጣይም ማህበራቸው ኮሚሽኑን በሌሎች ተግባራት ለማገዝ እንደሚሰራም ተናግረዋል።
ትልቁ ጥያቄ የዲያስፖራው ገለልተኛ ናቸው አይደሉም ነው አሁንም ቢሆን እና ያንን በደንብ ጠይቀን አስረዱን። ከአንድ እስከ መጨረሻው ያለውን ሁሉን ነገር ካስረዱን በኋላ እንግዲያውስ እንዲህ ከሆነ በዚህ ያለ ነው ኢትዮጵያ ውስጥ ያለ ነው የዲያስፖራ ማህበራት አጀንዳ ሰብስበን በሚሌኒየም አዳራሽ ትልቅ ስብሰባ አደረጉልን። እነሱም በደንብ አብራሩልን ስለ ገለልተኝነታቸው፣ ስለ መጀመሪያና መጨረሻ ግቡ እንዴት እንደሆነ እንደው እስከ ሬፈረንደም እስከሚደርስ ሁሉን ነገር በደንብ ካስረዱን በኋላ ወደ አጀንዳ መሰብሰቡ ገባን።
ሀገራዊ ምክክር ኮሚሽን ዲያስፖራው ማህበረሰብ ወደሚኖርበት የተወሰኑ የዓለም ክፍላት በማቅናት በአካል ውይይት ለማድረግ ማቀዱን ያስታወቁት ኮሚሽነር ዶክተር ዮናስ አዳዬ በዚያ የሚኖሩ ኢትዮጵያውያን እንደ ከዚህ ቀደሙ ሁሉ በንቃት እንዲሳተፉም ጥሪ አቅርበዋል።
እንደ ፈጣሪ ፈቃድ ወደየ ሀገሮች ወደ የሚኖሩበት አካባቢ ሄደን ከነሱ ጋር በመነጋገር አጀንዳዎቻቸውንና ቢቻልም ደግሞ በሀገራዊ ምክክር ኮንፈረንስ ወይም ጉባኤ የሚሳተፉ አባላትን ይዘን ለመመለስ በእኛ በኩል ዝግጅቱ ስላለ አሁንም ከበፊቱ በበለጠ ተዘጋጁልን፣ በርቱልን፣ ሀገራችሁን ገንቡ። በተለይ ኢትዮጵያን ማሻገር የሚቻለው ከእንግዲህ ወዲህ በጦርነት፣ በጥላቻ፣ በመገፋፋት ሳይሆን በመመካከር ነውና አዲስ የፖለቲካ ባህል በመፍጠር ላይ ስለምንገኝ በዚህ ጉዳይ ላይ ደግሞ በሀገራችሁ ጉዳይ ላይ እጆቻችሁን ዘርጉ፣ የራሳችሁን አዎንታዊ አስተዋጽኦአችሁን አድርጉ፣ የራሳችሁን መዋጮ አዋጡና በዚህ ጉዳይ ላይ በሀገራችሁ ጉዳይ ላይ ግቡ፣ ተሳተፉ። በንቃት ከዚህ በፊት እንዳደረጋችሁ ሁሉ ከዚያ በላይ ደግሞ ታደርጉ ዘንድ በታላቅ አክብሮትና ፍቅር ነው የምንጠይቃችሁ እላለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት በአፋር ክልል የአጀንዳ ማሰባሰብ ተግባሩን እያከናወነ እንደሚገኝ ከስፍራው መዘገባችን ይታወሳል።
በኢትዮጵያ ውስጥ በርካታ ሴቶች በቤት ሰራተኝነት ተሰማርተው ይገኛሉ። ይሁንና በቀጣሪና ተቀጣሪ መሀል ወንጀሎች ተፈጸሙ ሲባል የሚሰማባቸው ጊዜያት ቀላል የሚባሉ አይደሉም። በቤት ሰራተኝነትና በቀጣሪዎቻቸው መካከል ያለውን የስራ ግንኙነት በአግባቡ የሚመራ ሕግ አለመኖሩ ደግሞ ጉልህ ክፍተት ተደርጎም ይነሳል። እሱባለው ጋሻው በዚህ ጉዳይ የባለድርሻዎችን ሀሳብ አካቶ ተከታዩን ዘገባ አዘጋጅቷል። እንከታተለው።
ባህር ዳር ከተማ ላይ ነው። በጩቤ ጡቷን ዘልዝላታለች አሰሪቱ ሰራተኛዋን ማለት ነው። እና በጣም ስትጎዳት ስትጮህ፣ ድንገት ስትጮህ ሰው ይሰማትና ይደርስላታል። ፖሊስ መጥቶ ልጅቱን ወደ ፍትህ ወሰዷትና ምንድነው ይቺ ልጅ ያኔ በጩቤ ስትላት ቀምታ ልትገላት ሁሉ ትችላለች። እንደዚሁ ደብረ ታቦር ከተማም ገጥሞናል። በጣም በማንኪያ እያጋለች የምትተኩስ አሰሪ ልክ ይቺ ልጅ በየዕለቱ ያንን ነገር ጥቃት ስታደርስባት ሸታ በቃ ሰውነቷ ሁሉ እንዳልሆነ የሆነችበት አጋጣሚ ያለ። ደመወዝ ይቀማሉ፣ የስነ ልቦና ጥቃት ይደርስባቸዋል፣ ጾታዊ ጥቃት ይደርስባቸዋል፣ ድብደባ ይደርስባቸዋል። ሌሎች ሌሎች በርካታ ችግሮች በቤት ሰራተኞች ላይ ይደርሳሉ ማለት ነው።
አሁን የቤት ሰራተኞች ብቻ እንደው ተጎጂም አድርጎ ማስቀመጥ ሳይሆን አሰሪውም የሚጎዳበት ሁኔታ አለ።
መንግስት ቢያንስ ህግ ማውጣት አለበት። 1156 ላይ ስንሄድ ደንብ ያወጣል ብሎ ያለፈው ነገር አለና ይሄ ደንብ ያወጣል ብሎ ያለፈውን ወይ ደንብ ያውጣ፣ ካለዚያም ደግሞ ህግ ማውጣት አለበት። ካለዚያም 1156 እንዲያካትተን የሚደረግበትን ሁኔታ እንዲያወጣ።
እንግዲህ 1156 ላይ exclude አድርጓቸዋል። እነዚህን የስራ መደቦችን አያካትትም ይላል። እሱም የቤት ሰራተኛ ነው። ለግል ቅጥር አገልግሎት የሚውሉ ይልና ይዘረዝራቸዋል። ነገር ግን የሚኒስትሮች ምክር ቤት ህግና ደንብ ያወጣላቸዋል ብሎ ከተቀመጠ ከዚህ በፊትም በ377 ላይም እንደዛ ተመሳሳይ ነገር አለ። አሁንም ደግሞ የስራ መደቡ specific አድርጎ የቤት ሰራተኛ define ያላረገ ወይም ምንድን ናቸው እነዚህ የቤት ሰራተኞች እነማን ናቸው ብሎ ያላስቀመጠበት ሁኔታ አለ። ከዛ ባሻገር ደግሞ የሚኒስትሮች ምክር ቤት ስራውን ባለመስራቱ ደግሞ ህጉ ሳይወጣ እንዲቆይ ተደርጓል ማለት ነው።
በጣም ዘግይቷል። ብዙ የቤት ሰራተኞችን አጠናል። ብዙ የቤት ሰራተኞችም አረጋዊ ሆነው ጡረታ እንኳን ሳይከበርላቸው ሜዳ ላይ ወድቀው የምናገኛቸው ብዙ የቤት ሰራተኞች አሉና በጣም ዘግይቷል። ነገር ግን እኛ ቢዘገይም አሁን ግፊት እያደረግን ያለ ነው። በተለይ petition በማሰባሰብ፣ ፊርማ በማሰባሰብ እንደ አማራ ክልል ከ10,000 በላይ ፊርማዎችን አሰባስበናል ወደ ፌዴራል ለመላክ ማለት ነው።
ቢያንስ ግንዛቤውን በማስፋት መስራት አለብን፣ መተጋገዝ አለብን። ዜጎች እዚህ አካባቢ በአንድም በሌላም ጉዳትም ሌሎች ችግሮችም እየተፈጠሩ በመፈጠራቸውና ባለመፈጠራቸውም ብቻ አይደለም፣ አሰራርም መምጣት ስላለበት ወደዛ ነው እየተሄደ ያለው። ስለዚህ የእቅድ አካል እየሆነ ነው። በአሰሪውና በሰራተኛው ግንኙነት መካከል ያለውን ችግር ሊቀርፍ የሚችል የስራ ውል ሰነድ ይዘጋጃል ማለት ነው። ያ ማለት የአሰሪው ግዴታ ምንድን ነው? የሰራተኛው ግዴታ ምንድን ነው? ቤተሰብም ቢሆን ባይሆንም፣ ስለዚህ አሰራር እንዲኖረው ዜጎች ያ ደግሞ ኢትዮጵያዊ ቤተሰባዊነትን እንዲያጣርስ መሆን የለበትም። ያንን በጠበቀ አግባብ ውሉ ተዘጋጅቶ ውሉን ለማዘጋጀት የሚሰሩ ስራዎች አሉ። ጥናቶች መደረግ መቻል አለባቸው። መረጃዎች ላይ የማህበረሰቡን ስነ ልቦና በደንብ ሊያይና ሊመለከት የሚችል መሆን መቻል አለበት።
በመካከለኛው ምስራቅ ቀጠና ያለው ውጥረት በየቀኑ እየጋመ ይገኛል። ትላንት ማምሻውን የኢራንን የሚሳኤል ዝናብ ስትመክት ያመሸችው እስራኤል አጸፋዋ እየከፋ ሊሆን እንደሚችል ዝታለች። የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁ ኢራን ትልቅ ስህተት ሰርታለችም ብለዋል። ኢራን እስራኤል ላይ ጥቃት መሰንዘሯን ተከትሎ በፍልስጤም ያሉ ዜጎች ደስታቸውን ሲገልጹም ተስተውለዋል። የኢራንና እስራኤል አዲስ ፍጥጫ ለበርካቶች ስጋት ፈጥረዋል። ብስራት መለሰ በዚህ ላይ ተጨማሪውን ይዞታል። እንከታተለው።
በጋዛ ደስታ፣ በቴህራን እልልታ፣ በቴል አቪቭ ደግሞ ዋይታ በዝቶ ሌቱ ነግቷል። ኢራን ሆይ ደግ አደረግሽ፣ ገዳዮቻችን ላይ የበቀል በትርሽ ተዘርግቷል በሚል በፍልስጤማውያኑ መንደር ዝማሬ ተሰምቷል። የእስራኤል መንግስት ትናንት ምሽት ቴል አቪቭ ሰማይ ላይ ሲያፏጩ በነበሩ የሚሳኤል አረሮች የሚሳኤሉን ላንቃ ለከፈቱ ጣቶቻቸውም የቃታ ምላጭ ላይ ላሳረፉ አለቆቻቸው ዋጋቸውን እሰጣለሁ ስትል ዝታለች። እርግጥ እንደ ኢራን ክፉኛ ዲፕሎማሲውና ተክለ ቁመናው የተጎዳበት ሀገር የለም። የአሜሪካ ድሮኖች በጎርጎሳውያኑ 2020 የኢራኑ የአብዮት ጠባቂ መሪ የሆኑትን ሶሎማኒን በኢራቅ ባግዳድ ውስጥ ገደሉ። ኢራን በንዴት የአሜሪካ ወታደራዊ ካምፕ ላይ ጥቃትን ሰነዘረች። የጀነራል ሶሎማኒ ሞትን አያቶላ ሆስኒ ካሚኒ ስቅስቅ ብለው አልቅሰው ቀበሯቸው። እስራኤል የኢራንን ጓዳ ቴሄራን ገብታ የኢራን የኒውክለር ማብላያ የደረሰበትን ደረጃ የሚያስረዳ ሰነድን ዘርፋ የሀገሪቱን ገመና ለአደባባይ ያበቃችው። የሐማስ መጠቃት፣ የነስረላህ እዛው ቴሄራን ውስጥ መገደል፣ የሂዝቦላ መመታት ኢራንን በብዙ ያበሳጨ ጉዳይ ነበር። ትናንት ምሽት ደግሞ ይህ ሆኗል። ኢራን ከ180 በላይ የባለስቲክ ሚሳኤሎችን ወደ እስራኤል ተኩሳለች። በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖች እየተሰሙ ሲሆን የፍንዳታ ድምፆችና በሰማይ ላይ እሳቶችም ታይተዋል። የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎች ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉም አሳስቧል። የኢራን የሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የአገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራዎች እንዲገቡ የሚያዝ ነፍስ አድን ያለው መመሪያ በአጭር የጽሑፍ መልእክትም አስተላልፏል። የጦሩ ቃል አቀባይ ዳንኤል ሃንጋሪ ደግሞ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት የመሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎችን እንዲጠባበቁ መክረዋል። ቃል አቀባዩ ጨምረው የእስራኤል የአየር ጥቃት መከላከያ ስርዓት ሙሉ ለሙሉ በስራ ላይ ሆኖ የሚተኩሱ ሚሳይሎችን በመለየት እያከሸፈ መሆኑን ተናግሯል። እስራኤላውያን ንቁ ሆነው እንዲጠባበቁና የሚሰጣቸውን የጥንቃቄ መመሪያዎች እንዲከተሉ በመምከር እንዲህ ያለው ጥቃትን ለመቆጣጠር ብቁ ነን፣ የእስራኤል ዜጎችንም ለመጠበቅ አስፈላጊውን ነገር ሁሉ ማድረጋችንን እንቀጥላለን ሲሉ ቃል አቀባዩ ተናግረዋል። የኢራን የሚሳኤል ተኩስ የፈሪ ዱላ ወይስ ጥቃት ሰንዘር ያለው የሚል የባሩድ የተግባቦት communication ቋንቋን የሚለው በማነጋገር ላይ ይገኛል። የተተኮሱት ሚሳኤሎች በሰው ሕይወት ላይ ጉዳትን አላደረሱም። በብረት ጋሻ Iron Dome ቴክኖሎጂ ምክንያት ከሽፈዋል። ይህ በኢራናውያኑ ዘንድ በሚገባ ይታወቃል። ቴሄራን ሃይፐርሶኒክ ሚሳኤልን ጨምሮ 181 ባላስቲክ ሚሳኤሎችን እስራኤል ላይ ስታዘንብ አድራለች። ነገር ግን ከዚህ ሁሉ ሚሳኤሎች አንዱም ይህ ነው የሚባል በእስራኤል ላይ ጉዳትን አላደረሰም። የእስራኤል ሚሳኤል መከላከያ ስርዓት እጅግ የረቀቀ ነው። እስራኤል የገነባችው ሚሳኤል መከላከያ ስርዓት ሶስት የመከላከያ ንብርብሮች ያሉትም ነው። እስራኤላውያኑ ይህን የሚሳኤል መከላከያቸውን የመጀመሪያውን ክፍል ጦር ሁለትና ሶስት፣ የመካከለኛውን ክፍል የዳዊት ወንጭፍ፣ ሶስተኛውን ደግሞ የብረት ጋሻ እያሉ ነው የሚጠሩት። የኢራን ሚሳኤሎች ከፍተኛ ጉዳት ማድረስ የሚችሉት ከላይ የተጠቀሱትም በብቃት ዘልቀው ካለፉ ብቻ ነው። ይህ ለኢራናውያኑ የተሰወረ አይደለም። ኢራን ይህን አይነት እርምጃ ስትወስድ የቴል አቪቭ ምላሽ ምን ሊሆን እንደሚችል የታወቀ ነው። ታዲያ ኢራን በአቅም ከሐማስ ያነሰ ጉዳት ያላስከተለ መዘዙ የከፋ ሚሳኤልን ስለምን ይህንን አይነት ሙከራ አደረገች? ጥያቄው ይሄ ነው።
ከዚሁ ጋር በተያያዘ በመካከለኛው ምስራቅ ቀጠና በየጊዜው ውጥረቶች ሲነሱ አንዷ ተዋናይ ሆና ስሟ የሚነሳው እስራኤል ዘመኑን በዋጁ የጦር መሳሪያ ባለቤትነቷ ትጠቀሳለች። በተለይም በአካባቢው በጠላትነት ከፈረጇት ታጣቂ ቡድኖችና ኢራንን ከመሰሉ ሀገራት የሚሰነዘሩባትን የአየር ጥቃቶች ለማምከን የምትጠቀምባቸው መሳሪያዎች ዓለምን ጉድ የሚያሰኙም ሆነዋል። ሐማስ ድንገተኛ ጥቃት ሲሰነዝርባት Iron Dome ን የተጠቀመችው እስራኤል ከባድ የተባለውን የትላንት ምሽቱን የኢራን የሚሳኤል ጥቃት ደግሞ Arrow በተሰኘ የአየር ጥቃት መከላከያ መሳሪያዋ ማምከን መቻሏም ተነግሯል። ለመሆኑ የእስራኤል የአየር መከላከያዎች ምን ይመስላሉ? በላዩን ፍስሐ በዚህ ጉዳይ ላይ ተከታዩን አዘጋጅቷል። እንከታተለው።
እስራኤል እንደ ገና ዳቦ ዙሪያዋን የእሳት ላንቃ ባነገቡ ታጣቂ ቡድኖች እንዲሁም በደጀናቸው ኢራን ተከባለች። ከፍልስጤሙ ሐማስ፣ ከሊባኖሱ ሄዝቦላ፣ አልፎ አልፎም ቢሆን ከየመኑ ሀውቲ ጋር ጦርነት ውስጥ ያለችው እስራኤል ትላንት ምሽት ደግሞ ከአያቶላዎቹ ሀገር ኢራን በተወነጨፉ ሚሳኤሎች ሰማያዋ ነዶ አምሽቷል። የእስራኤል ጦር ባለፉት ቀናት በሊባኖስ አጠናክሮ በቀጠለው የአየር ድብደባ ለተገደሉት የሂዝቦላሁ ቁንጮ ሐሰን ናስረላህ እንዲሁም ከወራት በፊት በቤቷ ሳሉ ለተገደሉት የሐማስ የፖለቲካ ክንፍ መሪ እስማኤል ሐኒህ ሞት በቀል ነው ያለችውን የሚሳኤል ዶፍ ቴሄራን ቴልአቪቭ ላይ አዝንባለች። ይህ የሚሳኤል ዝናብ ጎርፍ ሆኖ እስራኤልን እንደ ሀገር፣ እስራኤላውያንን ደግሞ እንደ ሕዝብ ሊያስተናግዱ ከሚችሉት ጥፋትና ሰቆቃ የታደገ የአየር ጥቃቶችን መመከቻ ጠንካራ ስርዓት አላት። Iron Dome የሚሰኘው የአየር ጥቃቶችን መመከቻ መሳሪያዋ ደግሞ ጠላቶቿ ጭምር የሚመሰክሩለትና የግላቸው ቢሆን የሚቋምጡለት ዝናው በዓለም የናኘ የአየር ጥቃት ማክሸፊያ መሳሪያዋ ነው። ሐማስ በ2023 እስራኤልን የደም አበላ ለማድረግ የላካቸው ሚሳኤሎችን የአየር ላይ ጭስ ማድረግ የቻለችው በዚሁ ዘመናዊ መሳሪያዋ ነው። ከ Iron Dome ከፍ ያሉና ረጅም ርቀት ተምዘግዛጊ ሚሳኤሎችን የሚያከሽፉ እንደ ዴቪድ ስሊንግና አሮ የተሰኙ ሌሎች እጅግ የመጠቁ የአየር ጥቃት ማምከኛ የቴክኖሎጂ ውጤቶች ባለቤት ናት እስራኤል። Iron Dome ከእስራኤል በቅርብ ርቀት ሊቃጡ የሚችሉ የአየር ጥቃቶችን፣ በተለይም ከፍልስጤሙ ሐማስ የሚሰነዘሩ የአየር ላይ ጥቃቶችን ለማክሸፍ እንደ ጎርጎሮሳውያኑ የዘመን ቀመር በ2011 ላይ እውን ያደረገችው ነው። የአጭር ርቀት ሮኬቶች፣ ሞርታሮችና ድሮኖችን እንዲያከሽፍ እስራኤላውያኑ ከአትላንቲክ ማዶዋ ወዳጃቸው አሜሪካ ጋር አምጠው እውን ያደረጉት Iron Dome የተገጠመለት እያንዳንዱ ባትሪ አራት ላውንቸሮች፣ 20 ሚሳኤሎችና ራዳሮችን የያዘ፣ የተሰነዘሩ ጥቃቶችን መሬት ሳይነኩ አየር ላይ አነፍንፎ የሚያደባይ መሳሪያ ስለመሆኑ ፎር ኒውዮርክ አስነብቧል። በ Iron Dome ኡ የሚተኮሰው እያንዳንዱ ሚሳኤል ከ40 ሺህ እስከ 50 ሺህ ዶላር የሚያወጣ እንደሆነ የተነገረ ሲሆን 90% ጥቃቶችን የማክሸፍ አቅሙ አለው ሲሉ የዘርፉ ጠበብት ያትታሉ። በየትኛውም የሀገሪቱ ድንበር ሮኬት ዘልቆ በሚገባበት ወቅት የሚያርፍበትን ስፍራ ገምግሞ ሕዝብ በተሰበሰበበት ስፍራ የሚወድቅ ከሆነ የታጠቃቸውን ሚሳኤሎች በመጠቀም አየር ላይ እንዳሉ የሚያከሽፋቸው ሲሆን፣ ክፍት ቦታዎች አሊያም የውሃ አካላት ላይ የሚያርፉ መሆናቸውን ከገመገመ ደግሞ ምላሽ ከመስጠት እንደሚቆጠብ ዘገባው ጠቁሟል። ሌላኛውና ከሂዝቦላ ሊሰነዘሩ የሚችሉ የመካከለኛ ርቀት የአየር ጥቃቶችን ለማክሸፍ ይህችው እስራኤል የምትጠቀምበት መሳሪያ ደግሞ ዴቪድ ስሊንግ ሲሰኝ ከ100 እስከ 200 ኪሎ ሜትሮች በሚገኝ ርቀት የሚቃጡ የባሊስቲክ ሚሳይሎችን ማክሸፍ ዋነኛ ስራው ነው። ይህ በእስራኤሉ ራፋኤልና በአሜሪካው RTX Corp ቅንጅት እውን የሆነው ዴቪድ ስሊንግ የአየር ጥቃት መከላከያ መሳሪያ በጦር ጀቶች፣ ድሮኖችና ክሩዝ ሚሳይሎች የሚቃጡ ጥቃቶችን የሚያመክን ስለመሆኑ ዘ ስትሬትስ ታይምስ ይታወቅ ብሏል። ኦክቶፐስ በተሰኘው የባህር ተሳቢ እግሮች ከምትመስላቸው የቀጠናው ታጣቂ ቡድኖች ጋር ትንቅንቅ ውስጥ የገባችው እስራኤል የኦክቶፐሷ አናት ናት የምትላትን ኢራንን አስባ የሰራችው አሮ ደግሞ ልክ እንደ ትላንት ምሽቱ ከኢራን የሚቃጡ የአየር ጥቃቶችን ለማምከን ታስቦ የተሰራ የእስራኤላውያን መመኪያ ነው። በእስራኤሉ ኤሮስፔስ ኢንዱስትሪ ፊት አውራሪነትና በአሜሪካው ቦይንግ አጋዥነት የተሰራው ይህ አሮ የተሰኘ የአየር ጥቃት መከላከያ መሳሪያ በከባቢ አየር ውስጥም ሆነ ውጭ የሚሰነዘሩ ጥቃቶችን የሚያከሽፍ ነው ተብሏል። የአያቶላዎቹን የትላንቱን አዲሱን የሚሳኤል ዶፍ የተቋቋመችው ታዲያ ይህን ዘመናዊ የአየር ጥቃት ማምከኛ መሳሪያ ጥቅም ላይ አውላ ስለመሆኑ ቢቢሲ ሊያስታውስ ወዷል። እስራኤል የተራቀቀችበትን ይህን መሳሪያ ትልቅ የሚባሉ የዓለም ሀገራት በእጃቸው ሊይዙት የሚሯሯጡበት እንደሆነም ይነገራል። ለአብነትም አውሮፓን በምጣኔ ሀብቷ የምትመራው ጀርመን የዛሬ ዓመት አካባቢ አሮ 3 የተሰኘውን መሳሪያ 5.7 ቢሊዮን ዶላር ከካዝና አውጥታ ከእስራኤል ለመሸመት ስምምነት ፈጽማለች። እስራኤል ከ Iron Dome፣ ዴቪድ ስሊንግ እና አሮ በተጨማሪ ሊቃጡባት የሚችሉ ጨረር አመንጭ መሳሪያዎችን ለማክሸፍ የሚያስችል Iron Beam የተሰኘ መከላከያ መሳሪያ እውን ለማድረግ እየሰራች ትገኛለች ተብሏል። በእርግጥም ጨረር አመንጭ የሆኑ ጥቃቶችን እንዲያከሽፍ ግብ ተይዞለት በሂደት ላይ የሚገኘው Iron Beam እውን ሲሆን ጨዋታ ቀያሪ ስለመሆኑ እስራኤላውያን በኩራት እየተናገሩለት ነው። የትላንት ምሽቱን ጥቃት ተከትሎ ኢራን ካስወነጨፍኩት ሚሳኤሎች ውስጥ 90 በመቶዎቹ ግባቸውን መትተዋል፣ ሶስት የእስራኤል የጦር ሰፈሮች ላይ ጉዳት አድርሻለሁ እያለች ብትገኝም ይህ ዜና እስከተጠናቀረበት ጊዜ ድረስ ከእስራኤል በኩል ስለደረሰው ጉዳት የተባለ ነገር የለም።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን።
የማክሮ ኢኮኖሚ ማሻሻያ ፖሊሲ ግቡን እየመታ ነው ተባለ። የማክሮ ኢኮኖሚ ኮሚቴ ባደረገው ግምገማ ባለፉት 2 ወራት የተካሄደው የማክሮ ኢኮኖሚ ማሻሻያ ግቡን የመታ መሆኑን ማረጋገጡን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በጠቅላይ ሚኒስትሩ በማክሮ ኢኮኖሚ ኮሚቴ የተገመገመው የማክሮ ኢኮኖሚ ማሻሻያ ፖሊሲ ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት መቻሉንም ገልጸዋል። ከገበያ አንጻር የተቀመጠለትን ግብ በመምታት የተሻለ መንገድ ላይ ይገኛልም ብለዋል። በቤኒሻንጉል ጉሙዝ ክልል ውስጥ ያሉ የባህላዊ ግጭት አፈታት ዘዴዎች ሕጋዊ ማዕቀፍ ሊበጅላቸው መሆኑ ተነግሯል። ባህላዊ የግጭት አፈታት ስርዓቶች ህብረተሰቡ ጊዜውንና ጉልበቱን በሚቆጥብ መልኩ ችግሩ እንዲፈታ የሚያስችሉና የፍርድ ቤቶችን የስራ ጫና የሚቀንሱ በመሆናቸው የክልሉ ፍትህ ቢሮ አስታውቋል። በዚህም በክልሉ የሚገኙ ብሔረሰቦች ያሏቸው የግጭት አፈታት ስርዓቶች ሕጋዊ ማዕቀፍ እንዲኖራቸው ለማድረግ እየተሰራ መሆኑም ነው የተነገረው። ፍትህ ቢሮ በዚህና በሌሎች ጉዳዮች ዙሪያ አብሮ መስራት የሚያስችለውን ስምምነት ከኢትዮጵያ ሰብአዊ መብት ድርጅት ህብረት ጋርም ተፈራርሟል። ሀገራዊ ምክክር ኮሚሽን ከዚህ ቀደም ከፖለቲካ ፓርቲዎች ጋር በተያያዘ ያጋጠመውን አለመግባባቶች ከምርጫ ቦርድ ጋር በመነጋገር እየፈታ እንደሆነ ገለጸ። ኮሚሽኑ ቀደም ብለው የተካሄዱ የአጀንዳ ልየታና የአጀንዳ ማሰባሰብ ሂደት ልምድ የተወሰደበት መሆኑንም አስታውቋል። ከዚህ ቀደም በተለያዩ ክልሎችና አስተዳደሮች የአጀንዳ ልየታ ማካሄዱንም አስታውሷል። በአፋር ክልል የአጀንዳ ልየታ እያከናወነ የሚገኘው የሀገራዊ ምክክር ኮሚሽን የተመረጡ ተሳታፊዎች አጀንዳቸውን እንዲለዩም እያወያየ ይገኛል። ከፈጥኖ ደራሽ ኃይል ጋር በውጊያ ላይ የሚገኘው የሱዳን ጦር የሰላም ስምምነት ጥረቶች ቢኖሩም ውጊያውን እንደሚቀጥል አስታወቀ። በሱዳን የተኩስ አቁም ስምምነት ላይ እንዲደረስ የተባበሩት መንግስታት ድርጅት ተሳትፎ ያካተቱ የተለያዩ ጥረቶች እየተደረጉ ቢሆንም ይህ ጦር ወደፊት መግፋቱን እንደሚቀጥል ነው የገለጸው። ለተኩስ አቁም የሚደረጉ ንግግሮች መቀጠል ይችላሉ ያሉት የጦሩ ምክትል አዛዥ ሌተናል ጀነራል ኢብራሂም ጋቢር ጦራቸው ካርቱምን ለመቆጣጠር የሚያደርገው እንቅስቃሴ ይቀጥላልም ብለዋል። የሱዳን ዋና ከተማ ካርቱም አብዛኛው ክፍል በፈጥኖ ደራሽ ኃይሉ በቁጥጥር ስር መሆኑንም ቢቢሲ ዘግቧል። በመካከለኛው ምስራቅ ለተከሰተው ብጥብጥ ዋናዋ ተጠያቂ አሜሪካ ናት ስትል ሩሲያ አስታወቀች። የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ በሰጡት ማብራሪያ በአሜሪካ የባይደን አስተዳደር በቀጠናው ሰላምና ጸጥታ ማስፈን ተስኖታል ሲሉም ከሰዋል። ሚኒስትሩ አክለው ዋሽንግተን ግጭቶችን በማርገብ አጋርና ረዳት ማጣቷንና ብቻዋን መቅረቷንም ነው የገለጸው። ግጭቶች በተካሄዱ ቁጥር ከዋይት ሀውስ የሚወጡ መግለጫዎች ግጭቶችን ከማርገብ ይልቅ ለተጨማሪ ደም አፋሳሽ ጦርነቶች የሚጋብዙ ናቸው ሲሉም ውጭ ጉዳይ ሚኒስትሩ ተናግረዋል። ኢራን ትላንት አመሻሹን በእስራኤል ላይ ከ200 በላይ የባለስቲክ ሚሳይሎችን መተኮሷን ተከትሎ የመካከለኛው ምስራቅ ቀጠና ምድር ክፉኛ ታምሷል። ኢራን በእስራኤል ላይ ጥቃት ማድረሷን ተከትሎ የነዳጅ ገበያ ጭማሪ ታይቶበታል። በመካከለኛው ምስራቅ እየተባባሰ የመጣው ጦርነት ኢራንን በቀጥታ ተሳታፊ ማድረጉ የነዳጅ ዋጋ አሁን ከታየበት የ5% ጭማሪ የበለጠ ሊሆን እንደሚችል ጥቆማዎችም እየቀረቡ ነው። ጥቆማዎቹ እየተሰነዘሩ ያሉት እስራኤል የበቀል እርምጃ በመውሰድ የኢራንን የነዳጅና መሰረተ ልማቶች እንዳታወድማቸው በመስጋትም ነው ተብሏል። አስናቀ ማናዬ በቢዝነስ ጥንቅሩ ተጨማሪውን ይዞታል።
ኢራን ወደ እስራኤል ሮኬቶችና ሚሳኤሎች በተኮሰች ቅጽበት የነዳጅ ዋጋ ከፍተኛ ጭማሪ አሳይቷል። መካከለኛው ምስራቅ የዓለም ግማሽ ያክሉ የነዳጅ ክምችት የሚገኝበት ሲሆን ከዚህም ውስጥ ምንም እንኳን ሳውዲ አረቢያ ቀዳሚውን ድርሻ ብትይዝም ኢራን በሁለተኛ ደረጃ የምትከተላት ናት። ለዚህም መካከለኛው ምስራቅ በተለይም ኢራን በትናንትናው ዕለት ወደ እስራኤል ተምዘግዛጊ ሚሳኤሎችንና ሮኬቶችን ስታስወነጭፍ በቀጠናው እጅግ አደገኛ ጭንቀት ሲፈጠር የነዳጅ ዋጋ እንዲያሻቅብ አድርጓል። ሮኬቶችና ሚሳኤሎች ወደ ቴልአቪቭ ከመወንጨፋቸው ደቂቃዎች አስቀድሞ $70 ይሸጥ የነበረ አንድ በርሜል ድፍድፍ ነዳጅ ከሰዓታት በኋላ ከ75 ዶላር በላይ እየተሸጠ መሆኑን ቢዝነስ ኢንሳይደር ላይ ሰፍሯል። የግብይት ትንተናዎች እንደሚያሳዩት እስራኤል የአጸፋ እርምጃ የምትወስድ ከሆነ የኢራን የነዳጅ መሠረተ ልማቶች የጥቃት ኢላማ እንደሚሆኑ፣ ይህም አሁን ላይ 5% ጭማሪ ያሳየው የነዳጅ ግብይት በበለጠ ደረጃ ይወሳሰባል የሚሉም ናቸው።
ይህም በቁጥር ሲገለጽ በቀን 3.9 ሚሊዮን በርሜል ገደማ ነዳጅ የምታወጣው ኢራን ለዓለም የምታበረክተው 4% በላይ ድርሻ ከገበያ ውጪ ይሆናል። ሀገሪቱ በአሜሪካና አውሮፓውያን ማዕቀብ ውስጥ ሆናም ቢሆን ሰፊ ድርሻዋን ለዓለም የነዳጅ ገበያ አስተዋጽኦ ስታደርግ እንደቆየች የፎርብስ መረጃ ጠቋሚ ነው። የዓለምን የሸቀጦች ዋጋ እንዲሁም እንቅስቃሴ ከሚወስኑት ውስጥ ዋነኛ የሆነው ነዳጅ በቅጽበት ቀድሞ ከነበረበት 5% ጭማሪ ማሳየቱ በቀጣዮቹ ቀናት ውስጥ የአንድ በርሜል ድፍድፍ ነዳጅ ዋጋ እስከ 100 የአሜሪካን ዶላር ሊደርስ እንደሚችል ስጋቶች ተቀምጠዋል። ከዚህም ባሻገር ኢራን ሆርሙዝ የተባለውን እስከ 30% የሚደርሰውን በርካታ ነዳጅ አምራች የመካከለኛው ምስራቅ ሀገራት ለነዳጅ ማመላለሻ የሚጠቀሙበትን ቀጭን ወሽመጥ ከአረብ ፔንሱላ እንዲሁም ከኦማን ባህረ ሰላጤ የምትዋሰን በመሆኑ ድርብርብ ሚና ያላትም አስብሏታል። ቀደም ባለው ጊዜ እንዲሁ ከፍተኛ የድፍድፍ ነዳጅ ከሚያመርቱ ሀገራት ውስጥ አንዷ የሆነችው ሊቢያ ባላት የውስጥ ፖለቲካ የነዳጅ ማውጫ ስፍራዎችን በከፊል መዝጋቷ የሚታወስ ነው። የሩሲያና ዩክሬን ጦርነትም እንዲሁ በዓለም የነዳጅ ገበያ ላይ ከባድ ጉዳት አድርሷል በማለት ሮይተርስ እየዘገበው ነው። ይህ በተዘዋዋሪ በዓለም የነዳጅ ገበያ ላይ የሚሆን በሸቀጦች ላይ ያንኑ ያክል ጉዳት ይፈጥራል። በተለይም የአሜሪካ ወደ ጦርነቱ በቀጥታ መግባት ወሳኝነት ያለው መባባስ እንደሚፈጥር ጥቆማዎች እየወጡ ነው። የመካከለኛው ምስራቅም ይሁን የሊቢያ እንዲሁም የሱዳን ጦርነት ነዳጅ በማያመርቱ እንደ ኢትዮጵያ ባሉ ሀገራት እጅግ የከፋ ጠባሳ እንደሚኖረው የፖለቲካ ምጣኔ ሀብት መረጃዎች አመላካች ናቸው።
የውክልና ስልጣንን ቀሪ የሚያደርገው ወካይ ወይም ተወካይ ሲሞት አሊያም ደግሞ ተወካይ በስፍራው ያለመኖሩ የተረጋገጠ እንደሆነ ነው። የሕግ ባለሙያዎችም በውክልና አማካኝነት ንብረት ሲገዙ ውክልናው በተለያዩ መንገድ ቀሪ መሆን አለመሆኑ እስከ መጨረሻው ድረስ ማጣራት ሊዘነጋ የማይገባ ወሳኝ ጉዳይ እንደሆነም ያነሳሉ። የውክልና ስልጣን ቀሪ እንዴት ይደረጋል? የሕግ ባለሙያው በዚህ ጉዳይ ላይ ተከታዩን ይለናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልገው ነኝ። ለመሆኑ ውክልና እንዴትና መቼ ቀሪ እንደሚሆን ያውቃሉ? በሕይወቶ ወክለው ወይም ተወክለው ያውቁ ይሆናል። ካልሆነ ደግሞ ወካይ ወይም ተወካይ ሲባል ሰምተው ያውቃሉ። በ1952 ዓመተ ምህረት በወጣው የፍትሐ ብሔር ሕግ መሰረት ውክልና ማለት ተወካይ የተባለ አንድ ሰው ወካይ ለተባለ ሌላኛው ሰው እንደራሴ ሆኖ አንድ ወይም ብዙ ህጋዊ ስራዎች በወካዩ ስም ለማከናወን ግዴታ የሚገባበት ውል ነው በማለት ይገልጸዋል። በአጭር አገላለጽ ውክልና ማለት በወካይና በተወካይ መካከል የሚደረግ ውል ማለት ነው። ለዛሬው ርዕሰ ጉዳይ ያደረግነው የሰጡት የውክልና ስልጣን እንዴትና መቼ ቀሪ ሊሆን እንደሚችል ለማስገንዘብ ነው። ውክልና በሕግ በተደነገጉ ምክንያቶች ቀሪ እስከሚሆን ድረስ በሕግ ፊት ያለ ጊዜ ገደብ ጸንቶ የሚኖር ሲሆን በተለያዩ ምክንያቶች ቀሪ ሊሆን ይችላል። የሰጡት ውክልና ቀሪ የሚሆን ነው በራስዎ ፍቃድ የሰጡትን ውክልና ሲያነሱ ነው። ከዚህ ላይ ልብ ልልን የሚገባን ነጥብ የሰጡትን የውክልና ስልጣን ቀሪ ማድረግ የሚቻለው ውክልናውን በማንሳት ወይም በመሻር ሲሆን ውክልናውን መሻር ብቻውን ግን በቂ እንዳልሆነ ሊታወቅ ይገባል። ይልቁንም የተሻረውን ውክልና ለተወካዩ በእጁ በመስጠት ቀደም ብሎ በተወካይ እጅ የሚገኘውን የውክልና ስልጣን መቀበል ግድ ይላል። በርካታ ሰው ውክልና ከሻረ በኋላ የተሻረበትን ሰነድ ለተወካይ ባለማድረስና ቀደም ብሎ የተሰጠውን ውክልና ባለመቀበል ንብረት እስከ ማጣት ይደርሳል። በመሆኑም የወከሉትን ሰው የውክልና ስልጣኑን ሲሽሩ ሁለት ትልልቅ ጉዳዮችን መፈጸም እንዳለበት ልብ ሊሉ ይገባል። ማለትም አንደኛ የወከሉት ሰው ከሰጡት ውክልና የተነሳ ወይም ደግሞ የተሻረ መሆኑን የሚገልጸውን የመጨረሻ ደብዳቤ ማድረስ፣ ሁለተኛው ደግሞ ቀደም ብለው የሰጡትን የውክልና ወረቀት በእጆ መቀበል ግድ ይላል። እነዚህም ሁለት ጉዳዮች ሳይፈጽሙ የሰጡትን ውክልና በመሻር ሰነዱን በእጅዎ መያዝ ውክልና እንዳሻሩ የማያስቆጥር መሆኑን ሊገነዘቡ ይገባል። ሌሎች የውክልና ስልጣንን ቀሪ የሚያደርጉ ወካይ ወይም ደግሞ ተወካይ ሲሞት፣ ተወካይ በስፍራው ያለመኖሩ የተረጋገጠ እንደሆነ፣ የተወካይ በእድሜ መጃጀት፣ በፍርድ በመከልከል ምክንያት ለመስራት ችሎታ ያጣ እንደሆነና በንግድ ኪሳራ መውደቁ የተረጋገጠ እንደሆነ ናቸው። ከውክልና ጋር ተያይዞ በፍርድ ቤት ከሚስተዋሉ ክርክሮች መካከል የተወካይ የውክልና ስልጣን የተሻረ ቢሆንም ነገር ግን የተሻረ መሆኑን የሚገልጸው መሻሪያ ወረቀት ሳይደርሰው ወይም ደግሞ ደርሶትም ቢሆን ቀደም ብሎ ወካይ የሰጠውን የውክልና ስልጣን ካለመቀበሉ የተነሳ ነው። አንዳንዶች በዚህ ችግር የተነሳ ንብረቶቻቸው የተሸጠ መሆኑን የሚያውቁት በፍርድ ቤት ክርክር ሲቀርብ ብቻ ነው። ሌላው ደግሞ አንዳንድ ሰዎች ከቅን ልቦና ውጭ በሆነ መንገድ ወካይ የሞተ መሆኑን እያወቁ በሞተ ምክንያት ቀሪ የሆነውን ውክልና በመጠቀም ንብረት የሚሸጡ የሚለውጡበት አጋጣሚ እጅግ እልፍ ነው። ስለሆነም በውክልና አማካይነት ንብረት ሲገዙ ውክልናው በተለያየ መንገድ ያልተሻረ ወይም ቀሪ ያልሆነ መሆን አለመሆኑን እስከ መጨረሻው ድረስ ማጣራት ሊዘነጋ የማይገባ ወሳኝ ጉዳይ መሆኑን ማስገንዘብ እፈልጋለሁ። አመሰግናለሁ።
በየአካባቢው ከኩዮቻቸው መካከል በቁመትም ይሁን በሌሎች የሰውነት ክፍሎች ለየት ብሎ የሚታዩ ታዳጊዎች አይጠፉም። በሀገረ ካናዳም በ13 ዓመቱ የማይታመን ቁመት ባለቤት የሆነው ታዳጊ መነጋገሪያ ሆኗል። ይህ ታዳጊ በቅርጫት ኳስ ስፖርት የወደፊቱ ፈርጥ ሊሆን እንደሚችልም እየተነገረለት ነው። ባልደረባችን እሱ ባለው ጋሻው ከዚህ ታዳጊ ጋር ያስተዋውቀናል። እንከታተለው።
ይህ የምትመለከቱት ቅርጫት ኳስ ተጫዋች ከታናናሾቹ ጋር አብሮ ለመጫወት ሲል ወደ ሜዳ የገባ አይደለም። ሕፃናቱን እየተጫወተ ለማሰልጠን ሲልም በዚህ የቅርጫት ኳስ ሜዳ አልተገኘም። ይልቁንስ ከኩዮቹ ጋር የሚወደውን ጨዋታ እየተጫወተ የሚገኝ ነው። ጀርሚ ጎሂር ይባላል። የ13 ዓመት ካናዳዊ ታዳጊ ነው። በእርግጥ ቁመቱን አይተው እድሜውን ሲሰሙ ለማመን ያዳግታል። ከኩዮቹ በቁመት እጅጉን የሚልቀው ጎሂር በዚህ እድሜው የ2 ሜትር ከ20 ሳንቲሜትር ቁመተ መለሎ ነው። ከጨዋታ ክህሎት ባሻገር ቁመት ወሳኝ የሆነበትን የቅርጫት ኳስ ጨዋታ እጅጉን እንደሚወድ የሚገልጸው ጎሂር ታዲያ ከእድሜ ኩዮቹ ጋር ሜዳ ውስጥ ሲንጎማለል የተመልካችን ዓይን ይሰርቃል። ኳሷን ቅርጫት ውስጥ ማስገባት ለጎሂር ምግብ እንደ መጉረስ ያለ ቀላል ነገር መሆኑም ነው የተነገረው። በተቃራኒ ቡድን የሚጫወቱ ኩዮቹን አታሎ ማለፍም ጎሂር በቀላሉ የሚከውነው ነው። ከሰሞኑም በማህበራዊ መገናኛ መንገዶች መነጋገሪያ የሆነው ይህ ታዳጊ ከቁመቱ በተጨማሪ ለቅርጫት ኳስ ጨዋታ ያለው ክህሎት ከፍተኛ እንደሆነ ተመስክሮለታል። በዓለም ትልቁ የቅርጫት ኳስ የሊግ ውድድር እንደሆነ በሚነገርለት የአሜሪካው NBA ውድድር ላይ ተሳታፊ የሆኑ ተጫዋቾች አማካይ ቁመት 1 ሜትር ከ98 ሴንቲሜትር ቢሆንም ካናዳዊው የ13 ዓመት ታዳጊ ግን ይህንን የቁመት መጠን ካሁኑ አልፎታል። ብሩህ የሆነ ጊዜ ከፊቱ እንደሚጠብቀውም የተነገረለት ሲሆን በሚማርበት ትምህርት ቤት ውስጥ በሚገኝ የቅርጫት ኳስ ቡድን ውስጥ ታቅፎ በመጫወት ላይ ይገኛል። ይሁንና ትልቅ አቅም ያላቸው ካናዳውያን የተሻለ እድል እንዲያገኙ የሚያመቻች ድርጅት ለጎሂር እድሎችን እንደሚያመቻችለት ቃል ገብቷል። በዚህም ጎሂር በሰሜን አሜሪካ በሚካሄዱ ውድድሮች ላይ ተሳታፊ ሆኖ ራሱን በአግባቡ የሚያሳይበት እድል እንደሚመቻችለት ነው የተነገረው። ብቅል አውራጅ እየተባሉ ቁመተ መለሎነታቸው የሚመሰከርላቸው ሰዎች ቁመታቸውን በአግባቡ ከተጠቀሙበት እንጀራቸው መሆኑ አይቀሬ ይመስላል። ምንም እንኳን ጎሂር NBA ላይ ተሳታፊ ለመሆን ገና ብዙ መንገድ መጓዝ ቢጠበቅበትም ተፈጥሮ ግን በትግልና በፍላጎት የማይገኘውን ቁመት ችረዋለች። ቀሪው የእሱን ጥንካሬ የሚጠይቅ ጉዳይ ነው። የሆነ ሆኖ ከዓመታት በኋላ ጉምቱ ስም ያለው ቅርጫት ኳስ ተጫዋች ይሆናል ተብሎ በበርካቶች ዘንድ ተጠብቋል።
ሁለት መንትዮች በተለያዩ መገናኛ ብዙሃኖች ላይ ስማቸው በስፋት ይነሳል። በሚቀርቡበት መድረክም በተሳትፏቸው ብሎም ደግሞ በሚናገሩት ነገር ልብን ይነካሉ። በዛሬው የእንግዳ መሰናዷችን ባልደረባችን እጽው ድንቃይሉ ከነዚህ መንትዮች እናት ጋር ቆይታ አድርጋለች። ተከታተል እንመለስ።
እኔ ትዕግስት ካሳ እባላለሁ። ምናልባት በዶንኪ ቲዩብ እና በተለያዩ ሚዲያዎች የምታውቃቸው የሄራን፣ የሶሊያና እና የአናንያ የሶስቱ መንትዮች እናት ነኝ።
ስንት እናት ነው ያላችሁ?
አምስት።
የኢትዮጵያ ባንዲራ ቀለሙ ምንድን ነው?
ድንገተኛ ጥያቄ ነው። ለምን መልሱ ትንሽ ከበድ ይላል። ግን ዝም ብዬ አጠር አድርጌ ስናገረው እናትነት መስዋዕትነትና ጸጋ አንድ ላይ ተጣምሮ የተሰጠበት ከእግዚአብሔር የተሰጠ ጸጋ ነው ብዬ ነው የማምነው። ልጆችን መስራት በእውነት በጣም ትልቅ መስዋዕትነት ነው የሚያስከፍለው። ማለት ራስን እስከ መስጠት ድረስ ነው። እኔ ልጆችን ሳሳድግ ብዙ ነገሬን ሁሉ ትቼ ለነሱ አድርጌ ነው እና ልጆችን ማሳደግ በተለይ በመልካም በጥሩ ሁኔታ ሀገራዊ ስሜት ኖሯቸው ጥሩ ልጆች የሚባሉ ልጆችን ለማሳደግ ራስን እስከ መስጠት ጊዜን ያለንን resource ሁሉ ሰጥተን ማየት አለብን። እንደሱ ካላደረግን እንደዚህ አይነት ልጆችን ማሳደግ ከባድ ነው። ስለዚህም ትልቅ መስዋዕትነት ነው። የሚያዝናናቸውን ነገር ባጭር ለመጥቀስ ይከብደኛል። በጣም sociable ናቸው። በጣም የተለየ ብዬ ማየው ባህሪያቸው በጣም ሰው ወዳድ ናቸው። በጣም ሰው ወዳድ፣ አሁን ያዩትን ሰው ወዲያው ይግባባሉ። በጣም በፍቅር ነው እንትን የሚሉት። ይሄ ነው ለየት የሚያደርጋቸው። ግን ብዙ ነገር ያዝናናቸዋል። መጫወት እንግዲህ በእነሱ ደረጃ ያሉ ልጆች ሊያደርጉት የማይችሉት ነገር ሁሉ ያደርጋሉ። የተለያዩ ጨዋታዎች፣ activity ዎች አሉ እና በአብዛኛው ነገር ደስተኞችና ተዝናኝ ናቸው። ግን የተለየ ባህሪያቸው ብዬ የምለው ሰው ወዳድነታቸው ነው።
ልብስ ደርቡ ስትባሉ ለምንድን ነው የምትነጫነጩት?
እኔ አይደለም እሷ ናት።
እሺ አምንሻለሁ። ሄራን ለምንድን ነው?
ምን በላይ እኔ በጣም አንድ አለባበስ ዘፋኝ ካስማስ አይደለም ብላለች።
ያው በደንብ የሚታወቀው የዳዊት ጽጌ አፍቃሪዎች ናቸው። በጣም አድናቂዎች፣ እጅግ በጣም ነው የሚወዱት። እሱ አለ። ከዘማሪ ቴዎድሮስ ዮሴፍን ይወዳሉ። እኔ ግን ይሄ ልላቸው አልችልም። ያገኛቸውን ሰው ሁሉ ትንሽ ትልቅ፣ አዋቂ፣ ሕፃን ሳይሉ ሁሉንም ነው በፍቅር የሚወዱት። ይሄ የተለየ quality ያቸው ነው የነ ሄራን።
ውድ ዕንቁ ብልሽ ይገልጽሻል ወይ ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ።